ውድ ተመልካቾቻችን፣ እንኳን ወደ ቻናላችን በሰላም ተመልሳችሁ መጣችሁ። በዛሬው ቪዲዮአችን ላይ የመኪናችን ባትሪ ቶሎ እንዲሞት የሚያደርጉ 10 ምክንያቶችን እንመለከታለን። የመኪና ባትሪ ሲበላሽ ያው የሚያስደነግጥ ነው። አንዳንዴ ረጅም ጉዞ መጓዝ አስባችሁ መሀል ላይ ባትሪ ሲበላሽባችሁ ወይም ደግሞ ሌሊት መንዳት አስባችሁ አሁንም ባትሪው እንደተፈለገው አልሰራ ብሎ መብራት ስታጡ እነዚህ የሚያስጨንቁ ይሆናሉ። ታዲያ እንደዛ እንዳይሆን ባትሪያችን ሁሌም ዝግጁ እንዲሆን ልናደርጋቸው የሚገቡ ነገሮችን እናያለን። ዛሬ ግን በዋነኝነት የምናተኩረው ባትሪ ቶሎ እንዲሞት የሚያደርጉ 10 ምክንያቶች ላይ ነው። የመጀመሪያው ነገር፣ ባትሪ ቶሎ እንዲሞት የሚያደርገው የመጀመሪያው ነገር እኛው ራሳችን የምንሰራው ስህተት ነው። ለምሳሌ ማታ ተቻኩለን መኪናውን መብራት ሳናጠፋ ብናሳድረው ሌሊቱን በሙሉ ባትሪ እየበራ፣ መብራት እየበራ ባትሪው ሞቶ ያድራል እና ጠዋት መኪናውን ልናስነሳ ስንል አልነሳ ይለናል። ስለዚህ የመጀመሪያው ነገር የሰው ስህተት ነው። ለምሳሌ ወላጆች ሳያዩ ልጆች የሆነ መብራት አብርተው እንደተዉት ሊገቡ ይችላሉ። እና እንደነዚህ አይነት ትንንሽ የሚመስሉ ግን ለረጅም ሰዓት ሌሊቱን ሙሉ የሚሰሩ የኤሌክትሪክ ጭነቶች ባትሪው ቶሎ እንዲሞት ያደርጋሉ። ከሁሉም በላይ የግንባር መብራት እንደበራ ከተተወ በተለይ ባትሪው ቶሎ እንዲሞት የሚያደርግ ነው። በደንብ የማይገጥሙ በሮች ካሉ፣ የውስጥ መብራት ለምሳሌ ከበር ጋር ከተገናኘ የውስጥ መብራት ካላቸው እንደዛ አይነት መብራቶችም ሳይቀሩ ባትሪው ቶሎ እንዲሞት ያደርጋሉ። ሁለተኛው ነገር፣ ሁሉንም መብራት ማብሪያ ማጥፊያ እንዳለ አጥፍተን ግን የማይጠፋ የሚሰርቅ የኤሌክትሪክ መስመር ካለ ወይም እንደ በራ የሚቀር የኤሌክትሪክ ነገር ካለ መኪናችን ውስጥ ይሄ ባትሪያችንን ቀስ በቀስ ሊያዳክምብን ይችላል። ይሄ ጥገኛ አይነት ይባላል። Parasitic drain ነው የሚባለው በእንግሊዝኛው። ለምሳሌ የተወሰኑ መብራቶች፣ የተወሰኑ የኤሌክትሪክ እቃዎች ማብሪያ ማጥፊያውን አጥፍተንም ቢሆን ወይ ማብሪያ ማጥፊያው ላይ ባለ ችግር ወይም ገመዱ ከሌላ ጋር ተገናኝቶ ሊሆን ይችላል፣ እየሰራ ሊቀጥል ይችላል። እንደዚህ አይነት በሚሆንበት ሰዓት እነዚህ ባትሪያችንን ቶሎ የሚመጡብን ናቸው። ለምሳሌ ባትሪ ገመድ ስታያይዙ አይታችሁ ከሆነ ባትሪ ገመዱ ላይ ትንንሽ ብልጭታዎች ካሉ እየሰረቀ ያለ ኤሌክትሪክ አለ ማለት ነው። እርግጥ ነው መኪናችን ላይ ያሉ አንዳንድ የኤሌክትሪክ ነገሮች እንደበሩ ይቀራሉ። ለምሳሌ ሰዓት ከባትሪ እየወሰደ የሚቀጥል ነው። ወይም ደግሞ alarm ካለው መኪናው ቁልፎቹን ሁሉም አጠፋፍተን እነዚህ የተወሰነ ያህል ኤሌክትሪክ ከባትሪው ይወስዳሉ። ግን ከዛ ከፍ ያለ ኤሌክትሪክ እየተወሰደ ካለ ከባትሪው እንደዛ ሲሆን መኪናችን ጠዋት ላይ ስናስነሳው ባትሪው ይሞትብናል። ለምሳሌ አንዳንድ መኪኖች የ glove box የሚባለው ይሄ መሳቢያ ውስጥ ኪስ ውስጥ የሚበራ መብራት አላቸው እና ያንን ልክ ስንከፍተው ይበራል፣ መልሰን ስንዘጋው ደግሞ መጥፋት አለበት። እንደዛ ሆኖ መስራት ሲገባው ግን ማብሪያ ማጥፊያው ላይ ባለ ችግር እኛ ሳናየው እዛ ውስጥ ሌሊቱን ሙሉ እየበራ የሚቀመጥ ከሆነ ይሄም ችግር ያመጣል። አንዳንድ መኪኖች ደግሞ ኮፈናቸው ሲከፈት፣ የእቃ መጫኛ ኮፈናቸውን ስትከፍቱ የሚበራላቸው መብራት አለ። ማብሪያ ማጥፊያው ግን መልሰን ኮፈኑን ስንዘጋ መልሶ መጥፋት አለበት። የሆኑ ብልሽቶች ካሉ ግን እንደዛ እንደበራ እንዲቀር የሚያደርጉ ካሉ ይሄም መኪናችን ባትሪ እንዲሞት ያደርጋል። አንዳንዴ ደግሞ ከበር ጋር የተገናኙ ችግሮች ናቸው። በር ላይ ያሉት ማብሪያ ማጥፊያዎች መኪናችን በሩን ስንከፍት ውስጥ ያለው መብራት ይበራልናል እና ይሄ ማብሪያ ማጥፊያ ተበላሽቶ ከሆነ፣ ከማብሪያ ማጥፊያዎቹ አንዱ ተበላሽቶ ከሆነ አሁንም ሌሊቱን ሙሉ እንዲበራ ሊያደርግ ይችላል። እና እንደዚህ አይነት ጥገኛ የሆኑ የኤሌክትሪክ ችግሮች ባትሪያችን እንዲሞት ያደርጋሉ። በሶስተኛ ደረጃ ባትሪያችን ቶሎ እንዲሞት የሚያደርገው ነገር የባትሪ ገመዱ እና የባትሪ ጡቶቹ፣ እነዚህ ባትሪውን የሚያያይዙት ተርሚናሎች በጣም ከቆሸሹ ነው። እንደዚህ አይነት ቆሻሻ ካለ አንደኛ ከባትሪው ኃይል ሙሉ ለሙሉ ወጥቶ ወደ መኪናችን ኤሌክትሪክ መስመሮች እንዳይገባ እንቅፋት ይሆናል። መኪና ሞተር ከተነሳ በኋላ ደግሞ ዲናሞውም ኃይል አስገብቶ ባትሪውን መልሶ ቻርጅ እንዳያደርገው ሊያደርግ ይችላል እና ከጊዜ ብዛት እነዚህ ሻጋታ የሚመስል ነገር ማበጀት ይጀምራል የባትሪ ተርሚናል ጡቱ አንድ ላይ። እና እንደዛ አይነት ቆሻሻ በሚኖርበት ሰዓት ጊዜ ወስደን ወዲያው ወዲያው ማናጸዳው ከሆነ ይሄም ባትሪያችን ቶሎ እንዲሞት የሚያደርግ ነው። አንደኛ ኃይል በደንብ እንዳይተላለፍ ያደርጋል። ባትሪያችን እድሜው አጭር እንዲሆን ያደርጋል። ስለዚህ ሁሌ የባትሪያችን እነዚህ ጡቶች ንጹህ መሆናቸውን ማረጋገጣችን የተገባ ነው። በንጹህ ጨርቅ ልንጠርጋቸው እንችላለን። ከዛም ለተወሰነ ጊዜ ሳይበላሹ እንዲቀመጡ ከፈለግን ትንሽ ግሪስ ወይም ቫዝሊን ነገር ልንቀባቸውም እንችላለን። እንደዛ በሚሆንበት ሰዓት ይሄ ተርሚናሉ የሚገናኝበት ቦታ ሁሌም ንጹህ ሆኖ ሻጋታ ሳይሰራ ለረጅም ጊዜ እንዲያገለግል ያስችለናል ማለት ነው። ሌላው ከመቆሸሹ በተጨማሪ ጥብቅ ተደርጎ ያልታሰረ የባትሪ ተርሚናል ካለ አሁንም ኤሌክትሪክ በደንብ ማስተላለፍ ይቸገራል እና ባትሪው ልል ከሆነ እዚህ ጋር የሚኖረው መያያዝ በደንብ ጥብቅ ብሎ ባትሪውን ነክሶ መያዝ አለበት እና እንደዛ የማይሆን ከሆነ አሁንም ኤሌክትሪክ ሊያቆራርጥብን ይችላል እና በዛ መሀል ባለው ክፍተት መካከል ያለ ብልጭታ ሙቀት እንዲፈጠርም ጭምር ሊያደርግ ይችላል። እና ባትሪያችን መቆሸሹ አንድ ነገር ነው፣ በደንብ ነክሶ መያዝም ጭምር ይኖርበታል እና በደንብ ያልጠበቀ የባትሪ ሞርሴታ አሁንም ባትሪያችን ቶሎ እንዲሞት ሊያደርግ ይችላል። አራተኛው ባትሪ ቶሎ እንዲሞት የሚያደርገው ነገር የአየር ንብረት ሁኔታ በጣም መለዋወጥ ነው። በጣም ሞቃትም ከሆነ ለባትሪው ትልቅ ችግር ነው። በጣም ቀዝቃዛ ከሆነም ለባትሪው ችግር ነው። ለምሳሌ በረዶ አካባቢ የምትኖሩ አይታችሁት ሊሆን ይችላል። ባትሪ በጣም በረዶ በሚሆንበት ሰዓት ኤሌክትሪክ ማመንጨት ይከብደዋል፣ ኃይል መቀበልም ይከብደዋል። እና እንደዚህ አይነት በጣም ጫፍ የረገጠ የአየር ንብረት ለውጥ በሚኖርበት ጊዜ አሁንም መኪናችን ጧት ላይ ልናስነሳው ስንል ባትሪው ቀዝቃዛ ከሆነ በተለይ ደብድቦኝ ይላል እና ማስነሳት አቅም ሊያጣ ይችላል። አንዳንድ በጣም በረዶ የሆነበት አካባቢ ላይ ያሉ ሰዎች እንደውም ባትሪያቸውን ከመኪናው ላይ አውርዶ ቤት ያሳድሩታል። ቤት ካሳደሩት በኋላ ጠዋት ላይ መልሰው ባትሪውን ለማስነሳት ሊጠቀሙበት ይችላሉ። እርግጥ ነው አንዳንድ የባትሪ አምራቾች እንደዚህ አይነት ችግር ላለባቸው አካባቢዎች ተስማሚ የሆኑ ባትሪዎችን ያመርታሉ። በጣም ቀዝቃዛ በሆነ አካባቢ ሊሰሩ የሚችሉ ወይም ደግሞ በጣም ሙቀት ባለበት አካባቢም ሊሰሩ የሚችሉ። ነገር ግን በዚህም ሆነ በዚያ ተሽከርካሪያችን ባትሪው ቶሎ እንዲሞት ከሚያደርጉት ነገሮች መካከል ሌላኛው ጫፍ የረገጠ የአየር ንብረት ልዩነት ሲኖር ነው። በአምስተኛ ደረጃ የተሽከርካሪያችን ባትሪ ቶሎ እንዲሞት የሚያደርገው ነገር ባትሪውን ቻርጅ የሚያደርገው የመኪናው የባትሪ ቻርጅ ማድረጊያ ስርዓት አልሰራ ካለ ነው። ከዚህ ጋር በተገናኘ ያው መኪና ሞተር ስናስነሳ ትልቁ የባትሪ ጭነት ሞተር ስናስነሳ ነው። ሞተር ስናስነሳ ሞተሪኖ ብዙ የባትሪ ኃይል ያስፈልገዋል፣ ከባትሪው ኃይል ይወስዳል እና ሞተር ከተነሳ በኋላ ወዲያውኑ ደግሞ ይሄ charging system ኡ መልሶ ባትሪውን መሙላት አለበት። ግን ይሄ ሳይሆን ሲቀር የተበላሸ የ charging ስርዓት ካለ መኪና ውስጥ ይሄ ባትሪው ቶሎ እንዲሞት ሊያደርግ ይችላል። ሁሌም ሞተር ካስነሳን በኋላ የ charging ስርዓቱ ባትሪውን ከ13.5 እስከ 14.8 እንደዚህ ባለ ቮልቴጅ ቻርጅ ማድረግ አለበት ለትንንሽ መኪኖች፣ ለትልልቅ መኪኖች ደግሞ እስከ 28 ቮልት ባለ ቻርጅ ማድረግ አለበት። ግን ያ ሳይሆን ሲቀር በሆነ ምክንያት በሆነ በተፈጠረ እክል ምክንያት ያ ሳይሆን ሲቀር መኪናችን የማይደምር ከሆነ ባትሪያችን ቶሎ ሊሞት ይችላል። ባትሪ እንዳይደምር የሚያደርጉ በርካታ ነገሮችን ልናነሳ እንችላለን። ለምሳሌ ዲናሞውን የሚነዳው ጂንጋ ረግቦ ከሆነ ወይም ወደ ዲናሞ ኤሌክትሪክ መምጣት አለበት። መጀመሪያ ላይ ኳድሮ ስንመታ ኤሌክትሪክ መምጣት አለበት። ወደዛ የሚመጣው ኤሌክትሪክ አልመጣ ከሆነ ወይም ደግሞ regulator ኡ በስነ ስርዓት የማይሰራ ከሆነ እንደነዚህ ያሉ የ charging system ላይ ያሉ ችግሮች ባትሪያችን ቶሎ እንዲሞት ሊያደርጉ ይችላሉ። በስድስተኛ ደረጃ አሁንም ከ charging ሳንወጣ ዲናሞ ራሱ የተበላሸ ከሆነ፣ ለምሳሌ ዲናሞ ራሱ የማይደምር ከሆነ፣ ቅድም ያወራነው ከውጭ ስላለው circuit ነው። አሁን ግን እያወራን ያለነው ስለ ዲናሞ ራሱ፣ ዲናሞ ራሱ ችግር ካለበት። እርግጥ ነው ዲናሞች ለበርካታ ዓመታት ሳይበላሹ ያገለግላሉ። ለምሳሌ ዲናሞ ከሰል ጨርሶ ቢሆን ወይም ደግሞ ዲናሞ ውስጥ ያሉ diode ኦች አሉ። ኤሌክትሪክ ወደ አንድ አቅጣጫ ብቻ እንዲፈስ የሚያደርጉ diode ኦች አሉ እና ከነዛ diode ኦች መካከል የተቃጠለ ካለ ባትሪያችን ሁሌ ኤሌክትሪክ ሊሰርቅ ይችላል። ባትሪ ኤሌክትሪክ ከዲናሞ ወደ ባትሪ ነው መምጣት ያለበት። ከባትሪው ተመልሶ ወደ ዲናሞ ኤሌክትሪክ እንዳይሄድ፣ በተለይ ከባትሪ positive የወጣ ኤሌክትሪክ ተመልሶ ወደ ዲናሞ እንዳይሄድ የሚከላከሉ diode ኦች አሉ። እነዚህ diode ኦች ከተቃጠሉ አብዛኛውን ጊዜ ባትሪ ለምሳሌ ስናስር positive እና negative ን አገላብጠን ለትንሽ ጊዜ እንኳን ካሰርን እነዛ diode ኦች ይቃጠላሉ እና diode ኦቹ ከተቃጠሉ ባትሪያችን ወዲያውኑ ሊሞትብን ይችላል። በተለይ ባትሪ ስታስሩ እንግዲያው እርግጠኛ ሁኑ፣ የባትሪ positive ገመድ ከ positive ባትሪ ጋር፣ የባትሪ negative terminal ደግሞ ከመኪናው negative ጋር ነው መታሰር ያለበት። አቀያይረን ካሰርነው ግን የዲናሞ diode ኦች ይቃጠላሉ እና እንደዛ አይነት ብልሽት በሚኖርበት ሰዓት ዲናሞ ራሱ ብልሽት ካለበት አሁንም ባትሪያችን ይሞትብናል። ሰባተኛው ባትሪ ቶሎ እንዲሞት የሚያደርገው ችግር መኪናችንን አጭር አጭር ብቻ የምንነዳው ከሆነ፣ ማለት ትንሽ ነድተን የምናጠፋው ከሆነ፣ አሁንም ትንሽ ነድተን የምናጠፋው ከሆነ ይሄም ባትሪያችን ቶሎ እንዲሞት የሚያደርግ ነው። ቅድም እንዳነሳነው መኪና ልክ ሞተር ስናዞር ቁልፍ ስንመታ ትልቅ ኤሌክትሪክ ከባትሪ ይወሰዳል። የተወሰደበትን ኤሌክትሪክ መልሶ ለማግኘት ባትሪው ረዘም ላለ ጊዜ ሞተሩ መስራት አለበት እና ዲናሞ በቂ ጊዜ አግኝቶ ባትሪውን መልሶ ወደ ነበረበት ኤሌክትሪክ መሙላት አለበት። አሁን ግን አጫጭር መንገድ ከሆነ የምንጓዘው መኪናችን ለረጅም ጊዜ ሰርቶ ጊዜ አግኝቶ ባትሪው ሙሉ ለሙሉ ቻርጅ ሳይደረግ መልሰን እናጠፋውና እንደገና ደግመን ስናስነሳ ደግሞ አሁንም ከዛ ባትሪ ላይ ኃይል እንወስዳለን እና እንደዚህ የሆኑ አጫጭር ጉዞዎች ለመኪና ባትሪ ጸር ናቸው። እንደዛ አይነት ችግሮች በተለይ በተደጋጋሚ ጊዜ ባትሪው ሙሉ ለሙሉ ቻርጅ ሳይደረግ፣ ሙሉ ለሙሉ ቻርጅ ሳይደረግ አሁንም አሁንም ደጋግመን ደጋግመን የምናነሳ ከሆነ፣ የምናስነሳው ከሆነ መኪናውን፣ ይሄ ባትሪያችን ቶሎ እንዲሞት ሊያደርግ ይችላል። አዲስ ባትሪም በአጭር ጊዜ ውስጥ እንደዚህ ሙሉ ለሙሉ ተመልሶ ቻርጅ የማይደረግ ከሆነ አሁንም ባትሪያችን እየተበላሸ ይሄዳል። ባትሪ በነገራችን ላይ ሙሉ ለሙሉ ቻርጅ ካላደረግነው በሚቀጥለው ጊዜ ቻርጅ የመቀበል አቅሙ እየቀነሰ እየቀነሰ ይመጣል እና ግድግዳው ላይ የሚጋገሩት ነገሮች ይሄ sulfation የሚባል እየተከመረ እየተከመረ በኋላ ላይ ቻርጅ ማድረግ አስቸጋሪ እየሆነ ይመጣል እና ሙሉ ለሙሉ ቻርጅ እስከሚደረግ ድረስ መኪናው ቢነዳ የተሻለ ይሆናል። ስምንተኛው ባትሪ ቶሎ ቶሎ እንዲሞት የሚያደርገው የባትሪ እድሜ ነው። ባትሪያችን ለብዙ ዓመት ያገለገለ ከሆነ አሁንም ማርጀቱ አይቀርም። ሲያረጅ ደግሞ ቻርጅ መቀበል እምቢ ይላል። ቻርጅ ካልተቀበለ ደግሞ ባትሪያችን ቶሎ ቶሎ ይሞታል። በደንብ የተያዘ ባትሪ ከ3 እስከ 5 ዓመት ሊያገለግል ይችላል። እስከ 5 ዓመት እንደዚህ የተለመደ ነው ባትሪ ማገልገሉ። ግን የተወሰነ አይነት ችግር ካለበት፣ ለምሳሌ ቅድም እንዳነሳነው የምንነዳበት የአየር ንብረት በጣም ቀዝቃዛ ከሆነ ወይም በጣም ሞቃት ከሆነ ይሄ የባትሪ እድሜ ላይ ችግር ያመጣል እና ሌሎች ተያያዥ የሆኑ የኤሌክትሪክ ችግሮችም የባትሪ እድሜን ሊገድቡብን ይችላሉ። ግን በዚህም ሆነ በዚያ በደንብ የተያዘ ባትሪ እስከ 5 ዓመት በደንብ አድርጎ ሊሰራ ይችላል። ግን ያረጀ ባትሪ ከሆነ መኪናችን ላይ ያለው ወዲያው ወዲያው ባትሪ ሊሞትብን ይችላል። ሞተር አስነሳ ስንለው እምቢ ሊለን ይችላል እና መኪና ቶሎ ቶሎ ባትሪ እንዲሞት ከሚያደርጉት ምክንያቶች አንዱ የባትሪው እድሜ ነው። ዘጠነኛው ባትሪያችን ቶሎ እንዲሞት የሚያደርገው ከኤሌክትሪክ ጋር በተገናኘ የመኪናው የኤሌክትሪክ ስርዓት ችግር ካለበት ነው። ለምሳሌ short ያደረጉ ገመዶች ካሉ ዝም ብለው ኤሌክትሪክ ባበራናቸው ቁጥር ብዙ ኤሌክትሪክ እንዲያልፍ ያደርጋል እና short ሲባል ብዙ ኤሌክትሪክ ነው የሚመጣው። ወይም ደግሞ አንዳንዴ ሞተሪኖ ተበላሽቶ ከሆነ፣ ሞተሪኖ እርግጥ ትልቅ current ይወስዳል፣ ግን ተበላሽቶ ከሆነ ሞተሪኖች አሁንም ከሚገባው በላይ ብዙ ኤሌክትሪክ ይወስዳሉ እና አንዴ አዝሮልን ባትሪው በአንዴ ምጥጥ ሊያደርግብን ይችላል። የተበላሸ ሞተሪኖ ካለ፣ short የሚያደርጉ የኤሌክትሪክ ችግሮች ካሉ ባትሪያችንን ወዲያው ሊገሉብን ይችላሉ እና ቻርጅ አስደርገን እናመጣለን። ከዛ እንሞክረዋለን፣ በአንዴ ባትሪውን ዜሮ ያደርግብናል እና እንደዚህ አይነት ኤሌክትሪክ ችግሮችም ባትሪያችን ቶሎ እንዲሞት ያደርጋሉ። 10ኛው የመጨረሻው የምንመለከተው በደንብ ያልተያዘ ባትሪ። ባትሪ ቶሎ ቶሎ እንዲሞት የሚያደርገው አስፈላጊው እንክብካቤ ሳይደረግለት ሲቀር። ምን አይነት እንክብካቤ ይፈልጋል? ለምሳሌ የባትሪው አናቱ ሁሌም ደረቅና ንጹህ መሆን አለበት። ደረቅና ንጹህ ካልሆነ፣ እርጥበት ካለው፣ ቆሻሻ ካለው የባትሪውን positive እና negative እነዛ ቆሻሻዎች ያገናኙትና ትንሽ ትንሽ ኤሌክትሪክ እየሰረቀ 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 ባትሪያችን ይሞትብናል። በዛ ላይ የሚያልፈው ኤሌክትሪክ ትንሽ ነው፣ ግን ለረጅም ጊዜ እንደዛ ከቀጠለ ባትሪያችን አሁንም እየሞተብን ይሄዳል። ወይም ደግሞ ከባትሪ ውሃ ጋር በተገናኘ ውሃውን በበቂ መጠን ሁሌም check እያደረግን ውሃው በቂ ነው በቂ አይደለም የሚለውን እያየን ካላረጋገጥን አሁንም የባትሪ እንክብካቤ ጉድለት ባትሪያችን ቶሎ እንዲሞት ሊያደርገው ይችላል። እነዚህ 10 ነገሮች ናቸው እንግዲህ በዚህ ቪዲዮ ላይ የተመለከትናቸው። እነዚህ 10 ነገሮች ባትሪያችን ቶሎ እንዲሞት ሊያደርግ ይችላሉ። በጣም የተለመደው ግን ሰዎች ተሸውደው ባትሪያቸው ቶሎ እንዲሞት የሚያደርገው የመጀመሪያው ነገር ሳያጠፉ የቀሩት መብራት ካለ ነው። ከዛ ውጭ ያሉት ነገሮች ግን በጊዜ ሂደት የሚመጡ ናቸው። ለምሳሌ ባትሪ ከላዩ ላይ መቆሸሹ ወይም የባትሪ ጫፎቹ መቆሸሻቸው፣ እነዚህ እንኳን በአይናችን አይተን ልናስተካከላቸው የምንችላቸው ነገሮች ናቸው። ከዚህም በተጨማሪ ዲናሞ አልደምርም ካለ ያው ፊት ለፊት dashboard ኡ ላይ ይበራልናል። እሱንም በማየት ወዲያውኑ አፋጣኝ እርምጃ መውሰዳችን የተገባ ነው። እንደነዚህ ያሉ ችግሮች ባትሪያችን ቶሎ እንዲሞት ሊያደርጉ ይችላሉ። ስለዚህ እንግዲህ ውድ ተመልካቾቻችን እነዚህን 10 ነገሮች ሁሌም ማረጋገጣችሁን አትርሱ። ማታ መኪናችሁን አቁማችሁ ስትገቡ ያልጠፋ መብራት አለ ወይ ብላችሁ ተመልሳችሁ ሄዳችሁም ቢሆን ከተጠራጠራችሁ ማየታችሁ፣ ጠዋት ላይ ወይም ሌሊት ላይ ለሆነ ጉዳይ መኪናችሁን ቶሎ ማስነሳት ብትፈልጉ ከችግር እንድትገላገሉ ያደርጋችኋል። የዛሬው ቪዲዮአችን እንግዲህ ይህንን ይመስል ነበር። እነዚህ 10 ነጥቦች ሁሌም ማስታወሳችን የባትሪያችን እድሜ ረጅም እንዲሆን ያደርገዋል እና ከወደዳችሁት ይህንን ቪዲዮ like ማድረግ እንዳትረሱ። ይሄ ቪዲዮ ይጠቅመዋል የምትሉት ሰው ካለ ደግሞ ማጋራትም ትችላላችሁ። በሌላ ቪዲዮ ደግሞ ተመልሰን እንገናኛለን። እስከዛ ሁላችሁም በያላችሁበት ሰላም ሁኑ። ለዚህ ቤተሰብ አዲስ ከሆናችሁ ቤተሰቡን መቀላቀል ትችላላችሁ። Subscribe አድርጋችሁ የደወል ምልክቱን ተጭናችሁ ሁሌም አዳዲስ ቪዲዮ ሲለቀቅ እንዲደርሳችሁ ማድረግ ትችላላችሁ። በሚቀጥለው እስከምንገናኝ ድረስ ሁላችሁም በያላችሁበት ሰላማችሁ ይብዛ።